ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የቀድሞ ኢታማዦር ሹም ፍርድ ቤት ስለመቅረባቸው፣ ስለ አምባሳደሮቹ ሹመት፣ የፖሊስ አባላት ስለመባረራቸው፣ ኔቶ ጦሩን ወደ ሩሲያ ስለማስጠጋቱ እንዲሁም ፑቲን ምዕራባውያንን ስለማስጠንቀቃቸው። በቆይታችሁ እነዚህንና ሌሎች መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በፕሬዝዳንት ሳህለወርቅ ዘውዴ ሹመት የተሰጣቸው አምባሳደሮች የተመደቡባቸው ሀገራት ይፋ ሆነ። በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገሮች እንዲወክሉ ሹመት ለተሰጣቸው አምባሳደሮች የተመደቡባቸውን ሀገራት የውጭ ጉዳይ ሚኒስቴር ይፋ አድርጓል። በዚሁ መሰረት አምባሳደሮቹ የተመደቡባቸው ሀገራት እንደሚከተለው ቀርቧል። አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብጽ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋአብ ክበበው አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ። ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገሮች የተሾሙ አምባሳደሮች አምባሳደር ጣፋ ቱሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታዬ ምናለ ኮትዲቯር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ በቆንስል ጀኔራልነት የተመደቡ፣ አምባሳደር አንተነህ ታሪኩ ገዳሪፍ፣ አምባሳደር አክሊሉ ከበደ ዱባይ፣ አምባሳደር ሰይድ መሐመድ ሀርጌሳ፣ አምባሳደር አወል ወግሪስ ባህሬን። በምክትል የሚስዮን መሪነት አምባሳደር አሳየ አለማየሁ ጋና፣ አምባሳደር ሀይላይ ብርሃነ ጀርመን፣ አምባሳደር ብዙነሽ መሰረት ህንድ፣ አምባሳደር ዮሴፍ ካሳዬ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፍርቱና ዲባኮ ቤልጅየም፣ አምባሳደር ወርቅ አለማው ደስታ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ፣ አምባሳደር ሙልጌታ ከሊል ፓኪስታን። 35,000 ኢትዮጵያውያን ወደ ሀገራቸው ይመለሳሉ ተባለ። 35,000 ኢትዮጵያውያን በ3 ሳምንታት ውስጥ ከሳውዲ አረቢያ ወደ ሀገራቸው ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ አስታውቀዋል። የውጭ ጉዳይ ሚኒስቴር በሳውዲ አረቢያ ሕጋዊ ሰነድ ከሌላቸው 100,000 ዜጎች መካከል እስካሁን 35,000 ኢትዮጵያውያን በሚቀጥሉት 3 ሳምንታት ውስጥ ወደ ሀገራቸው እንዲመለሱ ይደረጋል ብለዋል። በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው የሚኒስትሮች ኮሚቴ ዜጎችን ወደ ሀገር ቤት ለመመለስና መልሶ ለማቋቋም የተለያዩ ስራዎች እየተሰሩ መሆናቸውንም አምባሳደር ዲና ሙፍቲ በመግለጫቸው አመልክተዋል። አያይዘውም አምባሳደሩ ዓለም አቀፋዊ ጫና እንዲረግብና በውስጥ ጉዳይ ጣልቃ ገብነት እንዲቆም የቻይና ሚና ትልቅ ነበር ብለዋል። በሕግ ማስከበር ዘመቻ ምክንያት በኢትዮጵያ ላይ ደርሶ የነበረውን ዓለም አቀፋዊ ጫና እንዲረግብና በውስጥ ጉዳይ ጣልቃ ገብነት እንዲቆም የቻይና ሚና ትልቅ እንደነበር የውጭ ጉዳይ ሚኒስቴር ገልጿል። በተጨማሪም የህዳሴ ግድብ ጉዳይ ወደ ጸጥታው ጥበቃ ምክር ቤት አቅንቶ የድርድር ሂደቱ ከአፍሪካ ህብረት እንዲወጣ የተደረገው ጥረት እንዲከሽፍም የቻይና ሚና ትልቅ እንደነበርም የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው አስታውቋል። በአዲስ አበባ የስነ ምግባር ጉድለት ያሳዩ 146 የፖሊስ አባላትና አመራሮች ከስራ ተሰናበቱ። በስነ ምግባራቸው ፖሊስን የማይመጥኑና ጥፋት አጥፍተዋል ያላቸውን 146 የፖሊስ አባላትና አመራሮችን ከስራ ማሰናበቱን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ባለፉት 6 ወራት ያከናወናቸውን የወንጀል መከላከልና ምርመራ ተግባራትን አፈጻጸም አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ በአስቸኳይ ጊዜ አዋጁ በርካታ ተግባራት እንደተከናወኑ ተናግረዋል። በተደገፈ ፍተሻና ብርበራም 47 ቦምብ፣ 8 ፈንጂዎች፣ 113 ክላሽንኮቭ ጠመንጃ፣ 422 ልዩ ልዩ ሽጉጦች፣ ከ17,000 በላይ የክላሽ፣ ከ8,000 በላይ የሽጉጥ ጥይቶች፣ 2901 የብሬንና 8 የመትረየስና 183 የልዩ ልዩ የጦር መሳሪያ ጥይቶችን መያዝ እንደተቻለም ገልጿል። ከነዚህ የጦር መሳሪያዎች በተጨማሪም 57 የጦር መሳሪያ መነጽር፣ 2 የጦር መሳሪያ ኮምፓስ፣ 64 ወታደራዊ የመገናኛ ሬዲዮ፣ 3 የመገናኛ ሬዲዮ ቻርጀር፣ 6 GPS እና ሌሎች ወታደራዊ ቁሳቁሶች ከነተጠርጣሪዎቹ ተይዘው አስፈላጊው ምርመራ ስራ እየተሰራ እንደሆነ ተነስቷል። ህገወጥ የጦር መሳሪያ ዝውውሩን የመከልከልና ህገወጦችን ለህግ የማቅረቡ ተግባር ተጠናክሮ መቀጠሉን ከአስተዳደሩ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የቀድሞ የጦር ኃይሎች ጠቅላይ ኢታማዦር ሹም ሳሞራ የኑስ ለእነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት ፍርድ ቤት ቀረቡ። የቀድሞ የጦር ኃይሎች ጠቅላይ ኢታማዦር ሹም ሳሞራ የኑስ ለእነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀረቡ። የቀድሞ የሜቴክ ዋና ዳይሬክተር እነ ሜጀር ጀነራል ክንፈ ዳኘው በቀረበባቸው የእርሻ መሳሪያ ግዢ ክስ በመከላከያ ምስክርነት እንዲቀርቡ መጥሪያ እንዲደርሳቸው ከተዘረዘሩ ምስክሮች መካከል የጦር ኃይሎች ጠቅላይ ኢታማዦር ሹም ሳሞራ የኑስ አንዱ ናቸው። ሳሞራ የኑስ ችሎት የቀረቡ ቢሆንም የሜጀር ጀነራል ክንፈ ዳኘው፣ የኮሎኔል ሙሉ ገብረየስና የሌተናል ኮሎኔል ተከስተ ኃይለማርያም ጠበቃ ሀፍቶም በጉዳዩ ላይ ዝርዝር መረጃ የለኝም ስላሉ ምስክርነታቸው ይታለፍልን ብለዋል። በዚህም የቀድሞ ጠቅላይ ኢታማዦር ሳሞራ የኑስ ምስክርነታቸው ሳይሰማ መቅረቱ ታውቋል። ነገር ግን ሳሞራ የኑስ በእነ ሜጀር ጀነራል ክንፈ ዳኘው ላይ በቀረበው ሌላኛው የራዳር ግዢ ክስን በተመለከተ በመከላከያ ምስክርነት ለመጋቢት 14 እንዲቀርቡ መጥሪያ እንደደረሳቸው ተገልጿል። ጠቅላይ ሚኒስትሩ የሀገሪቱ የባንክና የፋይናንስ ዘርፍ ሕጎች እንዲሻሻሉ መመሪያ መስጠታቸው ተገለጸ። የኢትዮጵያ የባንክና ፋይናንስ ዘርፍን የሚያስተዳድሩ ሕጎች ተመልሰው ታይተው እንዲከለሱና ማሻሻያ እንዲደረግባቸው ከጠቅላይ ሚኒስትር ጽሕፈት ቤት ለኢትዮጵያ ብሔራዊ ባንክ መመሪያ መሰጠቱ ተገለጸ። መመሪያው ከተሰጠ ጥቂት ሳምንታት ያለፈ ሲሆን ብሔራዊ ባንክ እየተለወጡ ያሉ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት የተለያዩ ማስተካከያዎች እንዲያደርግና ሀሳብም እንዲያቀርብ ይጠበቃል። ማሻሻያ ለማድረግ ምክንያት ስለሆኑት ጉዳዮች የዘርፉ ባለሙያዎች እንደተናገሩት የቴሌኮምና ዲጂታል ኩባንያዎች ወደ ፋይናንስ ዘርፍ መቀላቀል መጀመራቸው ነባሩን ሕግ ከአዳዲሶቹ ፍላጎቶች ጋር ማዋደድ በማስፈለጉ ነው። ኢትዮ ቴሌኮም የጀመረው የቴሌ ብር አገልግሎትን ተከትሎ የሀገሪቱን የቴሌኮም ኢንዱስትሪ የሚቀላቀሉ ኩባንያዎች በተንቀሳቃሽ ስልክ ገንዘብ የማስተላለፍ አገልግሎት ላይ የመሳተፍ ከፍተኛ ፍላጎት አሳይተዋል። ሚያዝያ ወር ላይ አገልግሎቱን የሚጀምረው ሳፋሪኮም በተንቀሳቃሽ ስልክ የገንዘብ ዝውውር አገልግሎትን ለመስጠት ከመንግስት ፈቃድን እንደሚያገኝ ተስፋ በማድረግ የተለያዩ ቅድመ ዝግጅቶችን እያደረገ እንደሆነ በመግለጽ ላይ ነው። ሆኖም ገንዘብ ማዘዋወር የመሰሉ ስራዎች ባንክ ነክ በመሆናቸውና ይህ አይነቱ ስራ ደግሞ ለውጭ ኩባንያዎች የተፈቀደ ባለመሆኑ ግልጽ የሆነ አሰራር በሕግ እንዲቀመጥ ያለመ ማሻሻያ ይጠበቃል ተብሏል። የፋይናንስ ዘርፍን በተመለከተ የኢትዮጵያ የኢንቨስትመንት ሕግም ለውጭ ኩባንያዎች አሁንም ዝግ ያደረገ ነው። ነገር ግን የውጭ ኩባንያዎች በምን አግባብ በፋይናንስ ዘርፍ ተሳታፊ መሆን እንደሚችሉ ወይም እንደማይችሉ የተብራራ የሕግ ማዕቀፍ ማዘጋጀት አንዱ ለብሔራዊ ባንክ የተሰጠ የቤት ስራ ነው። በቅርቡ የጸደቀው የካፒታል ገበያ አዋጅ በኢንቨስትመንት ባንክና ተያያዥ ስራዎች ላይ የመሰማራትን እድል ለውጭ ገበያ ክፍት አድርጓል። ይህም ከሀገሪቱ የፋይናንስ ዘርፍ ሕግ ጋር የሚናበብበት መንገድም ከማሻሻያው ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በሕዝብ ተወካዮች ምክር ቤት ተገኝተው መንግስት የውጭ ምንዛሪ ስለሚያስፈልገው የባንክ ሴክተሩን ለውጭ ኩባንያ መክፈቱ እንደማይቀር፣ ይህም በፖሊሲ አማራጭ እየታየ መሆኑን መናገራቸው ይታወሳል። ይሁንና የፋይናንስ ዘርፍ በቅርብ ጊዜ ሙሉ ለሙሉ ለውጭ ኩባንያዎች ለመክፈት መንግስት ዝግጁ መሆኑን የሚያሳዩ መረጃዎች የሉ። የኃይል ስርቆት ሲፈጽሙ የተገኙ ግለሰቦች ተያዙ።
በአዲስ አበባ ከተማ የኤሌክትሪክ ኃይል ስርቆት ሲፈጽሙ የተገኙ 11 ተጠርጣሪዎች ለፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። በአዲስ አበባ ከተማ የኤሌክትሪክ ኃይል ስርቆት ሲፈጽሙ የተገኙ 11 ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። በከተማዋ በተለምዶ ሽሮ ሜዳ ተብሎ በሚጠራው አካባቢ በጥቃቅንና አነስተኛ ማህበር በተደራጀ አንድ ማዕከል ውስጥ በተደረገ ድንገተኛ ፍተሻ የኤሌክትሪክ ኃይል ስርቆት ሲፈጽሙ የተገኙ 11 ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን በአዲስ አበባ ኤሌክትሪክ አገልግሎት የኢነርጂ ማኔጅመንት ስራ አስኪያጅ አቶ አስናቀው ፀሐይ ተናግረዋል። ተጠርጣሪዎቹ በቁጥጥር ስር የዋሉት መጋቢት 2 ቀን 2014 ዓ.ም የአገልግሎቱ ኢነርጂ ማኔጅመንት ቢሮ የኢንስፔክሽን ባለሙያዎች በአካባቢው ከሚገኙ የፖሊስ አካላት ጋር በመተባበር ባደረጉት ድንገተኛ የፍተሻ ስራ ሲሆን ግለሰቦቹ ከተፈቀደላቸው የኃይል መጠን ውጭ ሲጠቀሙ መገኘታቸውን ስራ አስኪያጁ ገልጿል። የኃይል ስርቆቱን የፈጸሙት እነዚህ ተጠርጣሪዎች በአካባቢው በጥቃቅንና አነስተኛ ማህበር ተደራጅተው እንጀራ በመጋገር ስራ ላይ የተሰማሩ መሆናቸውንም ስራ አስኪያጁ ተናግረዋል። በተደረገው የማጣራት ስራም 1,065,889.27 ኪሎ ዋት ኃይል መሰረቁንና በገንዘብ ሲተመን 2,263,948 ብር ከ80 ሳንቲም የሚደርስ ስርቆት መፈጸሙን አቶ አስናቀው አስታውቋል። ኔቶ ጦሩን ወደ ሩሲያ አስጠጋ፣ ለመከላከያ ብቻ ነው በማለት ላደረገው የጦር እንቅስቃሴ ምላሽ ሰጥቷል። ኔቶ በሩሲያ ሰሜናዊ ድንበር ላይ ልምምዶችን ለማድረግ በማለት በ10 ሺዎች የሚቆጠሩ ወታደሮችን ልኳል። 30 ሺህ ወታደሮች፣ 220 አውሮፕላኖችና 50 የጦር መርከቦችን ያካተተ Cold Response የሚል ስያሜ የተሰጠው የኔቶ ልምምድ በዚህ ሳምንት በኖርዌይ ሊጀምር እንደሆነ ተገልጿል። በሩሲያ ሰሜናዊ ደጃፍ ላይ ሌላ ወታደራዊ የህብረት ኃይሎች መገንባት ቀጣይ ውጥረቶችን ለማርገብ እንዴት እንደሚረዳ ግልጽ አይደለም ተብሏል። ኢራቅን ጨምሮ የውጭ ሀገራትን በመውረር በዓለም ዙሪያ በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለች አሜሪካ ፑቲንን የጦር ወንጀለኛ የማለት ሞራል የላትም ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናገሩ። የአሜሪካው ፕሬዚዳንት ጆ ባይደን ፑቲን የጦር ወንጀለኛ ናቸው ማለታቸውን ተከትሎ ክሬምሊን በጉዳዩ ላይ መልስ ሰጥታለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ከአሜሪካ የሚሰነዘረው ይህ አይነቱ አስተያየት ተቀባይነት የሌለውና ይቅር የማይባል ነው ብለዋል። ዲሚትሪ አክለውም በዓለም ዙሪያ በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለች ሀገር መሪ ፕሬዚዳንት ፑቲንን የጦር ወንጀለኛ ማለታቸው ተቀባይነት የለውም ብለዋል። ሩሲያ በዩክሬን ላይ ያደረሰችውን ጥቃት ዋሽንግተን እያወገዘች ቢሆንም የፕሬዝዳንት ጆ ባይደን ፑቲንን የጦር ወንጀለኛ በማለት ሲገልጹ ይህ የመጀመሪያቸው መሆኑን ተዘግቧል። የሩሲያ ኃይሎች ያለአንዳች ጥንቃቄ በዩክሬን ከተሞች ላይ በማነጣጠር ጉዳት እያደረሱ ነው የሚለውን የአሜሪካ ወቀሳ አስመልክቶ ፕሬዝዳንት ፑቲን በሰጡት ምላሽ የሩሲያ ጦር የተሰጣቸውን ኢላማዎች በትክክል መፈጸም የሚችሉ ዘመናዊ የጦር መሳሪያዎችን የታጠቀና ወታደራዊ ኢላማዎችን ብቻ ነጥሎ የሚመታና የሚያጠቃ ሰራዊት እንደሆነ መግለጻቸውን የአርቲ ዘገባ አስታውቋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሀያላን ምዕራባዊ ሀገራት ማስጠንቀቂያ ሰጡ። ከዳተኞች ላሏቸው ለሀያላን ነን ባይ ምዕራባውያን ሀገራት ጠንከር ያለ ማስጠንቀቂያ የሰጡት ፕሬዝዳንቱ ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያ ተቃርቧል ብለዋል። ፑቲን 3 ሳምንት ያስቆጠረውን ዩክሬን ጦርነት በተመለከተ ጠንከር ያለ መግለጫ ሰጥተዋል። በመግለጫቸው እዛ እየኖሩ እዚህ በሚከፈላቸው አምስት ረድፈኞች በኩል ሊከፋፍሉ ሊሞክሩ ይችላሉ ያሉት ፑቲን ለዚህም ግጭትና ብጥብጥን የሚፈጥሩ የሚከፋፍሉ የምዕራባውያኑ ስውር ተከፋይ አምስተኛ ረድፈኞች አሉ ብለዋል። የዚህ ዓላማው ሩሲያን መጣል እንደሆነም ነው የተናገሩት። ጦርነቱ ቀድሞውኑ ጠንካራና ሉዓላዊት ሩሲያ እንዳትፈጠር ይፈልጉ ለነበሩት ምዕራባውያን ምቹ አጋጣሚ መፈጠሩን ነው የተናገሩት ፑቲን። ለሉዓላዊነታችንና ለልጆቻችን ወደፊት ስንል የምናካሂደውም ነው ሲሉም ስለ ጦርነቱ ገልጸዋል። ፑቲን ዩክሬን ተጠናውቷታል ያሉት የናዚ መንፈስ ለማጽዳት በሚል ነው ከ3 ሳምንት በፊት ጦርነት እንዲጀመር ያዘዙት። ከዚህም ወዲህ ምዕራባውያኑ ከዓለም አቀፍ የፋይናንስ እንቅስቃሴዎች ማገድ ጨምሮ በርካታ ማዕቀቦችን በሩሲያ ላይ አዝንበዋል። የኢኮኖሚዋ የደም ስር ነው በማለትም ነዳጅ ከሩሲያ መግዛታቸውን ማቆማቸውንም አስታውቀዋል። ሆኖም ይህ የምዕራባውያኑ እርምጃ እንደማይገታቸው ነው ፑቲን ያስታወቁት። ሀገራቸው ወደ ጦርነቱ ያስገባትን ዓላማ ሳታሳካ እንደማትመለስም ደጋግመው ገልጸዋል።
ጦርነቱ ቀደም ሲል በያዝነው ውጥን መሰረት በውጤታማነት እየሄደ ነው ያሉም ሲሆን፣ ምዕራባውያኑ የእርስ በርስ ግጭትን ለመቀስቀስ እየሞከሩ መሆኑንም በመጠቆም የማዕቀብ ጋጋታ ሊጎዳን ቢችልም ዜጎቻችንን እንደግፋለን፣ የፖሊሲ ለውጦችን እናደርጋለን ሲሉ ቃል ገብተዋል። ትላንት ለአሜሪካ ሕግ መወሰኛ ምክር ቤት ጦርነቱን የተመለከተ ማብራሪያ የሰጡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ሩሲያ አውሮፓን ላለፉት 80 ዓመታት አይቶት የማያውቀውን ወረራ ነው የፈጸመችው ብለዋል። ሀገራቸው በጃፓን ከተፈጸመው የፐርል ሃርበር ጥቃትና ከመስከረም 11ዱ የሽብር ጥቃት ያልተናነሰ ችግር እንደገጠማት ነው ዜሌንስኪ ለምክር ቤቱ አባላት የተናገሩት። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።